ወይ ጉድ! እንዲያው በሩን ከፍቼ ስገባ ማንም የለም። የት ሄዶ ነው? ኧረ እናቴ፣ ኧረ እናቴ፣ ልጄ የት ሄዳ ይሆን? እንዲያው የት ሄዳ ይሆን? እኔ ለራሴ ድክም ብዬ ነው የመጣሁት። እናቴ የት ሄዳ ይሆን? ኧረ እስቲ ምን አባቴ ላድርግ? የት ሄዳ ነው? በሯን ዘግታ የት ሄዳ ነው? እስቲ ታዲያ ምንድን ነው የምፈልገው? ለካ ስልክ እጄ ውስጥ ነው አለ፣ እዚህ ውስጥ ነው። ወይ የት ሄዳ ነው በሯን ዘግታ ወጣችው? ትንሿ ትንሿ ምጥ የት ሄዳ ነው? ተኝታችኋል? እናንተ ዝም በጊዜ ተኛችሁ። እኔ
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ዛሬ እንደዚህ በስልክ ይዤ ነው ማለት ነው ቪዲዮ የምቀርጸው እና እንዴት ናችሁ? ደህና ናችሁ ወይ አላችሁ ወይ? ዛሬ እርግጥ በጣም ደስ ብሎኝ ነው ማለት ነው። ምክንያቱም ያልጠበኩትን ነገር መጥቶ ማለት ነው እና ለማንኛውም ያው መዳሜ surprise አድርጋኛለች ልበላችኋ። አይ ስጦታ ተልኮልኝ ነው ማለት ነው። ደስ የሚል ስጦታ ማለት ነው። እና ስጦታ ሲሰጣችሁ እንዴት ነው ደስ የሚላችሁ? ስጦታ ሲሰጣችሁ አንድ ሰው እናም ደግሞ ያንን ስጦታ ደግሞ ለእናንተ በጣም የሚጠቅማችሁና በጣም በቃ በጣም በጣም ቦታ የምትሰጡት ነገር እና የምትፈልጉት ነገር ሲሆን በጣም ነው ደስ የሚለው ማለት ነው። እና ስጦታውን እንግዲህ ማም እንደሰጠን እንዴትም እንደመጣ እንከፍትላችኋለን። ነገር ግን ትንሽ ድረስ ያው ላውራችሁ ብዬ ነው እና ስጦታ ሲመጣ እንዴት ነው ደስ የሚላችሁ በሚለው ማለት ነው። ያው ብቻ በጣም ደስ ብሎኛል። እኔ ስጦታውን በጣም በቃ ይህንን ለእኔ በጣም ወሳኝ ነው። ግን እንዴት ስልክ እንዴት አስቀምጬ እንደምቀርጽ ያው ቤቴ አይደለውም። እርግጥ ስልክ ማለት ማስቀምጥበት የለኝም ማለት ነው። እስቲ እንደዚህ አሪፍ ነው ብዬ አስባለሁኝ። ያው የቪዲዮ ጥራት ላይኖር ይችላል እርግጥ ማለት ነው። እና ዛሬ ስጦታ ተሰጥቶኝ ተልኮልኛል ማለት ነው። የተላከው በሩቅ ቦታ ነው በነገራችን ላይ ማለት ነው። በጣም በጣም በቃ እኔ እንጃ ምን እንደሆነ ራሱ ይከፈታል። ከፍቼ ያሳያችኋለሁ ማን እንደላከልኝ ከየት እንደመጣ ማለት ነው። እናም ደግሞ በጣም ነው የማመሰግነው ከምንም በላይ ለላከልኝ ሰው። ያው ስጦታ የስጦታ ትንሽ የለውም በነገራችን ላይ፣ ትንሽ ማለት በቃ የስጦታ ምንም ትንሽ የለውም። ሰው ዋናው ነገር ማስታወስ ነው። ዋናው ነገር ደግሞ ለሚያደርግለት ነገር ሲያስታውስ በጣም በቃ ደስ ይላል። ያ ደግሞ የሚፈልገው ነገር ሲሆን ደግሞ ማለት ነው። ግዴታ ደግሞ እኔ ደግሞ የፈለግኩት ይሄ ነገር ማለት እንዴት አየሽው ሳታዩ ምናምን እኔ ስለገመትኩ ነው ምን መሆኑን ምን እንደሆነ ስለገመትኩ ይሄ ነገር ደግሞ ለእኔ በጣም ነው የሚያስፈልገኝ ማለት ነው። ከምንም በላይ በጣም ነው የሚያስፈልገኝ። ለምን ሁሌም ቢሆን ይሄ የማረሳው ነገር ነው ማለት ብጠቀመው ራሱ ተጠቅሜው ለእኔ ጥሩ ነገር ይሰጠኛል ብዬ አስባለሁኝ። ስለዚህ ስጦታውን እንከፍተዋለን፣ ምን እንደሆነም አሳያችኋለሁኝ ማም እንደላከው ማለት ነው። በወጣ ይተካ ብያለሁ። እንግዲህ የምትገዢበትን አትጪ፣ ሁሌም ብር ይኖርሽ። ይኸው እያየችኝ ነው ጓደኛዬ። አንቺ ምን ትያለሽ? የምትገዛበትን አትጣያ፣ ሰጪ ትሁን ሁሌም። አሜን በያ እንዴ ከንፈርሽ አይናገርም እንዴ? ውሃ እየጠጣች ስለሆነ ነው እና ትናገራለች። በቃ ችግር የለም። እና ሁሌም ሰጪ ሁኚ። አሚን በሉ እስቲ እናንተ። መቼም prank ነው prank እያደረግሽ ነው እንደምትለው አልጠራጠርም፣ ግን prank አይደለም። ይኸው ስጦታው ይኸው ነው ማለት ነው። አልተከፈተም፣ እከፍተዋለሁኝ እና እንዴት እንደመጣ ግን እንዴት እንደመጣም በጣም አሳያችኋለሁኝ ማለት ነው። ስለዚህ ለእኔም ጠቃሚ ነው፣ ለእናንተም ደግሞ ይህ ነገር ይጠቅማችኋል ብዬ አስባለሁ። ለማንኛውም እስቲ ያው ስጦታው ግን ልክፈተው ማለት ነው። ምን እንደሆነ እናያለን። ግን ስጦታ የሰጠችው ልጅ ማለት ነው።
ምን እንደሆነ እናያለን። እኔ እኮ ፊትም አውቄዋለሁ ብያለሁ። ስጦታው ፊትም አውቄዋለሁ ብያለሁ ማለት ነው። እና ስጦታው ምን ቢሆን ጥሩ ነው? እነዚህ ሆነዋል ማለት ነው። የሰጠችኝም ደግሞ ስጦታው የሰጠቻት አጀቡሽ ትባላለች ወይም የገጠር ልጅ ትባላለች። ስጦታው ለማ ይሆናል? ለጸጉር ይሆናል። ስጦታው ለጸጉሬ ነው የሰጠዋት ስጦታ፣ ይሄ ስጦታ ማለት ነው። በነገራችን ላይ ይሄ እና ስጦታው ራሴን በራሴ ነው፣ ማንም አልሰጠኝም። ራሴን በራሴ ስላችሁ ማለት የገጠር ልጅ ለጸጉሯ የሰጠቻት ስጦታ ነው። እና ይሄ አቮካዶ ቅባት ነው። በነገራችን ላይ አቮካዶ አገር ቤት የምጠቀመው አቮካዶ ነው። ምንም ቅባት ምንም እየተስማማኝ አይደለም። ስለዚህ ትላንትና ነው ትላንት order አድርጌ ጠለብኩኝ ማለት ነው። እና ትላንትና ጠለብኩኝ፣ ዛሬ መጣልኝ። አቮካዶ ቅባት በነገራችን ላይ ሌሎች ቅባቶች ካልተስማማችሁ ምናልባት ሀገር ቤት ሆናችሁ አቮካዶ ቅባት የምትጠቀሙ ካላችሁ አቮካዶ ቅባት ብትጠቀሙ በጣም አሪፍ ነው ባይ ነኝ፣ እንደ ራሴ ማለት ነው። እኔ አቮካዶ ነው ሁሌም ማለት እዛም ኢትዮጵያ የምጠቀመው አቮካዶ ነው። እዚህ ግን ምንም ሬት የሬት ቅባት ገዝቼ ማለት ነው ማርያምን ይኸው ለመዳም ልጆች ሰጧቸው። ይሄ ማለት ነው። ይሄኛው ያኛው ሬት ሳይሆን ያኛው እንደዚህ አይነት ሆኖ ያኛውን አሪፍ ነበር፣ ግን ፀጉሬን እንዳለ በጣጠሰው። ከዛ በኋላ ይሄ ገዛውን። ይሄ ፀጉር ያለሰልሳል በጣም ለተመቸው ሰው። ነገር ግን እኔ ማርያምን በጣም በቃ በጣም እያቃጠለኝ ማለት ነው፣ ፀጉሬ ሳይሆን ፊቴ እና ፊቴ እንዳለ ብጉር በብጉር አደረገው ማለት ነው። ማርያም ጠባሳ አሳድሮብኝ ነው የሄደው ማለት ነው፣ እንዳለ ማለት ነው። እና አሁን ግን ጠባሳ ምንም የለም፣ ጠባሳው ሄዷል ማለት እና መሞከር ያለብኝ ደግሞ እስቲ ቅባት ስፈልግ አቮካዶ ቅባት አገኘሁኝ ማለት ነው። እና አቮካዶ ቅባት ፊትም ስለምጠቀመው ያው አቮካዶ ምንም አይልም። ይሄ ደግሞ dark ነው። ይሄ ብዙዎች ይጠቀሙታል። ተጠቅሜው አላውቅም። እርግጥ ግን ልጠቀመው አሰብኩኝ ማለት እስቲ ምናልባት ለውጥ ካለው ከዛኛው ጋር የተለየ ለውጥ ካለው ብዬ ነው። ከዛ በኋላ ይሄ 7 Day፣ ይሄ እንደ እንትን እንደምትሉት እዚች ጋር ለምሳሌ ማርያምን ይሄ ንቅልቅል ብሏል። ይሄ ማለት ነው። ትናንትና ፀጉሬን እየሰራሁኝ ዝም ብዬ እንትን ስለ አረ ዝም ብዬ እያበጠርኩኝ ተነቅሎ ወጥቷል። ይሄ ማለት ነው። እና እስቲ ይሄ 7 Day ለ7 ቀን እስቲ ልጠቀመውና እውነትም ለውጥ ካለው ያው እናንተም ተጠቀሙት ብዬ በድጋሚ እንደምሰራው ተስፋ አደርጋለሁ ማለት ነው። እና ይሄኛው እሞክረዋለሁ፣ ሞክሬውም አላውቅም። እርግጥ ብዙዎች ብዙ እንትን በምንድነው በመታወቂያ ምናምን ነገር ማስታወቂያ ነው የሚባለው፣ በማስታወቂያም ሳየው ብዙዎች ጥቅም እንዳለው ነው። እና እስቲ ለ7 ቀን ይሄ ተመሳሳይ ለ7 ቀን እጠቀመውና ለውጥ የሚኖረው ከሆነ እናንተም እንድትጠቀሙት በድጋሚ እሰራለሁ ቪዲዮ ማለት ነው። እና ከተመቸኝ ደግሞ እገዛዋለሁ። የተገዛው ደግሞ 30 ብር ነው። በአንድ ቦታ 25 ብር አለን፣ በዚህ ደግሞ 30 ብር። ይህቺም 30 ብር ነች፣ 30 ድርሃም ማለት ነው። ይቺም 30 ድርሃም ብቻ አጠቃላይ ያው የመጣው ማለት ነው 100 ድርሃም ነው የከፈልኩት። AD 100 ድርሃም ማለት ነው። ለሶስቱ 100 ድርሃም። እና እናንተም የሚጠቅማችሁ ከሆነ ይህንን ነገር ተጠቀሙት። ለአንዱ የተመቸው ቅባት እርግጥ ለአንዱ ላይመች ይችላል። አሁን ይሄ ቅባት ለጓደኛዬ በጣም ነው የተመቻት ይሄ ማለት ነው። ግን ለእኔ ምንም አልተመቸኝም። አንድ አይነት ነበር። ይሄ እንዲያውም 25 ብር ነው free delivery፣ ሶስቱ 75 ብር ነው የተገዛው ማለት ነው። ግን እኔ ምንም አልጠቀመኝም። እንኳንና እንኳን ለልጆቹ ራሱ ሰጥቻቸው ማለት ነው፣ ለመዳም ልጆች ሰጥቻቸው እና የእነሱን ፀጉር ሳበጥር አበጥሬ ምናምን ስጨርስ እጄ ሳይቀር በጣም ነው እንትን የሚለኝ የሚያቃጥለኝ እና አልተስማማኝም፣ ለእጄም ሆነ ለፊቴ ማለት ነው። ለብዙ ብዙዎቹ እንትን ቢሉትም ማለት ነው፣ ብዙዎቹ aloe vera ብዙዎች ያደንቁታል፣ ለብዙዎቹም ደግሞ ይስማማቸዋል። ለተስማማችሁም ደግሞ aloe vera ብትጠቀሙ አሪፍ ነው። በተረፈ ፀጉራችሁን ተንከባከቡ፣ ራሳችሁን ጠብቁ። እርግጥ ፀጉራችን በተለያዩ ነገሮች መንከባከብ እንችላለን። ስለዚህ እናንተም ከጠቀማችሁ ግዙት ማለት ነው። ያው ኦንላይን ታገኛታላችሁ። አቮካዶ ችግር የለም።
እሺ፣ እዚህ እስከኖርኩ ድረስ እዚህ 7 ቀን ነው አይደለ? አንድ ላይ እንጠቀመዋለን። ለምሳሌ የ7 ቀኑ እንሞክረውና አብረ አንድ ላይ እና ይህንን ይመስላል ማለት ነው። ማንም surprise ያደረግኩት ራሴን በራሴን ነው እንዴ! ማንም surprise አላደረገኝም። ደግሞ ሲጀመር ማን ነው surprise? እኔ ነው surprise እዚህ ሰፈር የሚያደርገኝ አለ። ቆይ አንድ ቀን ግን ስፈምስ surprise ታደርጉኛላችሁ። ነገር ግን ማለት ነው አንድ ነገር፣ ይህ surprise ስጦታ የሚባለው ይቅርብኝ፣ እንደው በቀረብኝ። ሆ ጉድ እኮ ነው። ይኸው ስጦታ እየተሰጣጡ እኔ ስጦታ የሰጠውሽ እንደዚህ ስለሆንሽ ነው፣ እኔ ስጦታ የሰጠውሽ እንደዚህ ስለሆንሽ ነው እያሉ ስለሚናገሩ እኔ ስጦታ አልፈልግም ማለት ነው። እና ራሴን በራሴ ስጦታ ሰጥቼ ራሴን በራሴ surprise አድርጋለሁ ማለት ነው። ምናልባት ስጦታ የምፈልገው ከውዱ ባሌ ማለት ነው። እና ውዱ ባሌ ደግሞ ያው እየሰማኝ ከሆነ፣ እያዳመጥከኝ ከሆነ ማለት ነው፣ ምናልባት ነገሩ የጸጉር ነገር ስለሆነ ላይገባ ይችላል እና እያዳመጥከኝ ከሆነ ማለት ነው እንድትገዛልኝ እፈልጋለሁ። እና thank you, thank you, thank you፣ አመሰግናለሁ። የኔ እጅ፣ አንተ ባትሰራ እኮ ይሄ 100 ድርሃም ኬት አውጥቶ ነበር? ኬት አውጥቶ ነበር? 100 ድርሃም አውጥቶ ለጸጉሬ surprise የሚያደርግ ቅባት የሚገዛለትም? ከራስ በላይ ነፋስ ነው እና እጃችሁን አመስግኑ ሁሌም ማለት ነው። ከዛ ደግሞ የበለጠ ደግሞ ከዛ በላይ ፈጣሪያችሁን አመስግኑ። እግዚአብሔር ይመስገን። ያው ሰርተን ለራሳችን መሆን አያቅተንም። ማናችንም ራሳችንን እንከባከብ። ስሞትም ደግሞ ጸጉሬ ስለሆነ ይዤ የሚሄደው እና ይሄ ሁለት ጸጉር ተንከባክቤ ማሳደግ አለብኝ ማለት ነው። ቆይ አሁን እስከዚህ ድረስ ነው። ቀጣይ ደግሞ እስከ የት ድረስ እስከሆነ እስቲ ያድጋል ወይስ አያድግም? ማደጉ አይደለም በነገራችን ላይ፣ ማደጉ ሳይሆን በጣም በቃ ጸጉሬ ቅባት ካልተቀባሁት እኔ እንጃ እንዴት እንደሚያቃጥለኝ። ስለዚህ አሁን እስቲ ያልፍለታል ማለት ነው። ይህም ደግሞ ያው ለበጣም ልጆች ሰጥቻለሁ። خلاص በቃ ወዳችኋለሁ፣ አከብራችኋለሁ ማለት ነው። I love you, bye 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 bye። Like, share ለምታደርጉልኝ ግን ምስጋና ከልብ ነው ማለት ነው። በነገራችን ላይ verify አድርጌያለሁ፣ ተቀብሎኛል። አሁን አንድ የ YouTuber ተቀጣሪ ሆኛለሁ ብዬ አስባለሁ። ዶላሩ መጣም አልመጣ ምንም ችግር የለውም። አንድ ቀን ፈጣሪ ማለት እሱ ሲፈቅደው ይመጣል። እሱ ሲፈቅደው ስለሚመጣ ምንም አልጨነቅለትም፣ ግን ተቀብሎኛል። በዚህ አጋጣሚ በፓስፖርታችሁ ማለት በተመሳሳይ ስም verify ማድረግ ትችላላችሁ። ፖስታ ላልመጣላችሁ ሶስት ጊዜ ግን resend ማለት ግዴታ ነው። ሶስት ጊዜ resend ካላችሁ በኋላ ፖስታ መጠበቅ ግዴታ አይደለም። በተመሳሳይ ስም ከሆነ ትክክለኛ ፓስፖርታችሁን በትክክል ካነሳችሁ verify ማድረግ ትችላላችሁ ማለት ነው። እና ያው ጥሩ መልእክት አስተላልፌያለሁ ብዬ አስባለሁ እንደ ራሴ ማለት ነው። እና በዚህ verify እያደረጋችሁ አድርጋችሁ YouTube ቻናላችሁን እንዳታጡ። በነገራችን ላይ ዛሬ የመጨረሻ ቀን ነበር YouTube channel monetization የሚነሳበት ቀን። ምክንያቱም ማስጠንቀቂያ ኢሜል ልኮልኝ ማለት ነው። ግን ብዙ ሰው ደግሞ አይነሳም፣ monetization አይነሳም ምናምን የሚል ሰው አለ። ምናልባት ይሄ እንደ አጋጣሚ ነው፣ እንደ እድል ነው። ያው YouTube channel ሲጀመር እንደ እድል አይደለም፣ እንደ እድል ስለሆነ ማለት ነው። የእድል ማለት ብዙዎች ማስታወቂያ አይነሳባቸውም እንትን ሲሉ የዩቲዩብ እንትናቸውን ለምሳሌ ጊዜ ካለፈ፣ 4 ወር ካለፈ በኋላ ማስታወቂያ አይነሳባቸውም። ብዙዎቹ ደግሞ ይነሳባቸዋል። ያ ስለሆነ የተኙ ሰዎች ደግሞ እንዳላነሳ፣ ለማንኛውም ያ ስለሆነ ያው እንደ እድል ነው ብያቸዋለሁ። የኔ ደግሞ ማስጠንቀቂያ መጥቶልኝ ነበር። ማስጠንቀቂያው በዚህ ሰሞን ካልሞላሽ monetization እንደሚነሳ፣ ግን እግዚአብሔር ይመስገን ተቀብሎኛል። ምንድነው verify አድርጌያለሁኝ እና እናንተም ተመሳሳይ ስም ከሆነ በማንኛውም በባንክም account በባንክ
እኔ እንዲህ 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 ቆይ የት ሄዱ እነዚህ ልጆች? ወይ ጉድ! እንዲሁ በሩን ከፍቼ ስገባ ማንም የለም። የት ሄዱ ነው? ኧረ እናቴ፣ ኧረ እናቴ፣ ልጄ የት ሄዳ ይሆን? እንዴ የት ሄዳ ይሆን? እኔ ለራሴ ድክም ብዬ ነው የመጣሁት። እናቴ የት ሄዳ ይሆን? ኧረ እስቲ ምን አባቴ ላድርግ? አይ የት ሄዳ ነው? በሯን ዘግታ የት ሄዳ፣ የት ሄዳ ነው? እስቲ ምንድን ነው የምፈልገው? ለካ ስልክ እጄ ውስጥ ነው አለ፣ እዚህ ውስጥ ነው። የት ሄዳ ነው በሯን ዘግታ ወጣችው? ትንሿ ትንሿ ምጥዬ የት ሄዳ ነው? ተኝታችኋል? እናንተስ እንደው በጊዜ ተኛችሁ? የኔ ልጆች የት ሄዳ ነው ምጥዬ? ወጣች በዚህ ሰዓት? ዛሬ ነው ሁሌም ትወጣለች። ጉዴ ፈላበኛ አበድኳን። ያ እሺ አሁን የልሽ እኔ ፍርድ ቤት ሳላቆምሽ እንዲሁ ሳትከሰሺ እንዲያወጣሻት ይዘሽ ነይልኝ። አዎ እንከባበር ብዬሻለሁ፣ እንከባበር። አሁን ሳበዛሽ እኮ አበዛሽ። አላወቅሽኝማ ምን ታርጊ? እኔ አላወቅሽኝም እኮ እዚህ ምስልሽ ነው እናቴ። እዚህ ጥግ እዚህ ላይ ስትወጪብኝ እዚህ
ለእኔ ልጅ ነው ፍርድ ቤት፣ ለእኔ ልጅ ነው ወይ ፍርድ ቤት?
እንደፈለገች እንደ ካልሲም ትጠቀም መስለሽ ወይስ እንደ ጫማ ትጠቀም መስለሽ? ልጄ እናቴ ስርዓት ያላት ልጄ ስርዓት ያላት ናት። ሰው ልጅም ቀና ብላ አታይ።
ዝም በይና ስሚኝ አንዴ።
ምን ልስማሽ?
ያንቺ ልጅ ነች እንደ የምትነዳ እንደ ታክሲ?
ንገርሽ ንገርሽ፣ እኔ እኮ ንገርሽ እናቴ።
ልጅሽን ከፈለግሽ ቆንጠጥ አድርገሽ መያዝ ነው። ደግሞ
እናቴ
አልፎታል። የፈለገችው ትሁን፣ መብታቸው፣ ጊዜያቸው ነው። ምን ትሆኚ ታዲያ አንቺ? ጊዜያቸው ነው።
እንዲያ ነው እንዲያ ነው። ከፍት በዋለ አህያ ይውላል ነው ይባላል አባባሉ። ይኸውልሽ ልንገርሽ እናቴ፣ አያለሽ አፍሽን አታቆሺ፣ እዛ ቁሚ። እንደፈለጉ ይሁን አልሽው፣ እንደፈለጉ። ይሄንማ ለእኔ አይደለም የምትነግሪኝ። እኔ ማን እንደሆንኩ አላወኩም፣ አላወቅሽም። አይ
በልጄ አሁንም ደግሜ እነግርሻለሁ። በልጄ
እኔ ይኸውልሽ ልንገርሽ፣ ልጅሽን ከፈለግሽ አዝለሽ ዙሪ፣ አዝለሽ ዙሪ። እኔ ከልጅሽ ጉዳይ አለ? እኔ ልጄን ለምን ታበላሽብኛለች ነው እንጂ እኔ ከልጅሽ ምንም ጉዳይ የለኝም፣ ጉዳይ የለኝም። ባለጌ አንቺ ልጅ ናት ጎትታ የትም ቦታ የምትሄድ። ከዚህም በፊት ተነጋግረን ጨርሰናል። ልጄን ከዛሬ ጀምረ እንዳትጠራ ብዬታለሁ። ማንም ሰው አይጠራትም። እንዲህ ልጄ ከቤተ ክርስቲያን ውጭ የትም አታውቅም፣ አትሄድም። ሲጀመርም ስታበላሻሽብኝ ነው።
ዝምታ ፍራቻ እንዳይመስልሽ።
ይኸውልሽ እኔ ይኸውልሽ እኔ መጥቼ ይኸውልሽ እኔዋ ነገ መጥቼ እንደዚህ እንደሞልዋ እንዲህ እንዲህ ጨምቄ ነው የሚወለውልሽ። ጠብቂኝ። እኔን አደርገኝ እኔ እቆይ ሳቂ እኮ ምን ታርጊ? ሳቂ ሳቂ እኮ ምን ታርጊ እናቴ፣ ምን ታርጊ፣ ምን ታርጊ?
ልጄ ልጄ እያልሽ ስሟን እንዳታነሺ፣ የልጄን ስም አታጥፊ፣ ነግሬሻለሁ።
አይ ቦዞኔ ቦዞኔ የሆነ የኔማ ልጅ አይደለችማ። ከቤት ጎትታ የምጠራ የኔ ልጅ ናት። አንቺ ቤት መታ የምጠራ ልጄ ናት መሰለችሽ? ራስሽ ልጅ ናት ጎትታ ልጄ ነው የምጠራት። እንዴ እንከባበር ስልስ እምቢ አሻፈረኝ። እዚህ እኔ አልሰማሽ አልሰማሽ አልሰማሽ።
ልጅሽን እንደዚህ እያደረግሽ ነው ጭንቀታም ያደረግሻት። አንዳንዴ ወጣ ፈታ ይበሉ እንጂ።
ክክክክክ እኔ ነኝ የጠፋሁት፣ እኔ ነኝ የጠፋሁት፣ እኔ ነኝ የጠፋሁት። ይኸውልሽ እናቴ እኔ ስለ ልጄ ይኸውልሽ ልንገርሽ፣ ስለ ልጄ እንዲሁ አትነግሪኝም አንቺ። ስለ ልጄ አንቺ አይደለሽ የምትነግሪኝ፣ ሰማሻ? ማን ይኸውልሽ ስለ ልጄ ማንም ሰው እንዲነግረኝ አልፈልግም።
አንቺ ዝም ካሉሽ ሌላ
እንዲሁ አንቺ እኮ ችግር አለብሽ፣ ችግር አለብሽ። እንዲሁ እኔ አብጄ አንቺ ጋር መደወሌ እኔ ነኝ ያበድኩት እኮ። እንዲሁ ኧረ እኔን አድርገኝ። እኔ ነገ ጠዋት ሄጄ እንደዚህ አማስዬ ካላመጣት እኔን አድርገኝ። እቺ ሴትዮ ጭምር ማለት ነው። ፍርድ ቤት አቁሜ ነው እንትን ምላት። እንዲህ እኔ የገዛ ልጄ።
እንደዚህ ብልሽልሽት ስታደርግ እኔ ዝም ብዬ ህሊና ይፈቅድልኛል? ህሊና ይፈቅድልኛል ወይ? ልጄን እኮ ነው እህ ብዬ እህ ብዬ ጥሬ እንዲህ ጭንቅታ የምታደርጊ አንቺ ነሽ። ጭንቀት ያወርድብሽ፣ ጭንቀት ያወርድብሽ አንቺ። እቺ አሁን ሰው ናት? እውነት እቺ ሰው ናት? እንዲህ እንዲህ ጭንቀታም ትለኛለች። እንዲህ እኔ አላወቀች ምን ታደርግ? ዝም ስላት እዚህ ላይ ወጣች ብላ ብላ ጎትታ የትም ቦታ በየቦታ በየቦታ እየወሰደችብኝ ልጅቷን አበላሸች። ቀና ብላ የማታውቅ ልጅቷ ልጄ ስልኩታ ቤት ብላ የምትላክ ናት። ብላ ብላ እስካሁን ከምሽቱ 3 ሰዓት ሆኗል። ይሄ 3 ሰዓት ነው። እንዲህ እንዲህ አይድሌ አይድሌ አይድል። እቺ ሴትዮማ ፍርድ ቤት ነው የማቆማት እኔ። ልጄን በየቦታ አንጠልጥላ የምትወስዳት የእሷ ልጅ ናት። እኔማ ከሳታለሁ። ቀልድ የለም በእኔ፣ በልጆቼ ቀልድ የለም። እኔ ቀልጄ አላውቅም። እንዴ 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 ብላ ብላ ስዲ ልጅሽ ናት ትላለች። ልጄማ እኔ ማንም እንዲመጣብኝ አልፈልግም። ማንም በልጆቼ እንዲመጣብኝ አልፈልግም፣ አልፈቅድም። የራሷን ልጅ ሳትቀጣጥ እኔ ጋር መታ ልጅሽ እንዲህ ናት። እኔ ጠንቅቄ አውቃታለሁ። በ10 ጣት ነው ብዬ ምፈርምለት። እንዴት እንደነዘረኝ እንደ ሰውነቴ ሁሉ ውሃ ሆኖ ይቀር። እውነት እኔ ሰውነቴ ሁሉ ነው ውሃ ሆኖ ቅርት ያለብኝ። ማንም በልጆቼ እንዲመጣብኝ አልፈልግም። ማንም ሰው ማንም።